የመርከበኞቹ ተአማኒነት። የመርከበኞቹ የጸሎት ሰው መሆን ቀዳሚው የቅንነታቸው መመዘኛ ነው። መርከቢቱን ሊሰብራት የደረሰው ማዕበል ባናወጣት ጊዜ ስለተፈጠረው ሁኔታ መጽሐፍ ቅዱስ እንዲህ ይለናል። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልልላቸው በውስጧ የነበረውን ዕቃ ወደ ባሕር ጣሉት። ዮናስ ግን ወደ መርከቢቱ ውስጠኛ ክፍል ወርዶ ነበር፣ ተኝቶም ያንኮራፋ ነበር። ከዚህ ጥቅስ እንደምንመለከተው በሰው ሰውኛው መፍትሔ ብለው ያሰቡትን ተግባር ከመፈጸማቸው አስቀድመው የደረሰባቸውን ችግር በጸሎት ወደ እግዚአብሔር አሳሰቡ፣ ጸለዩ። ምዕራፍ 1 ቁጥር 5። ከዚያም መርከቢቱ ይቀላት ዘንድ የጫኑትን ዕቃ እያወጡ ወደ ባህር ጣሉ። ከዚያም ዕቃውን ከመጣላቸው በፊት ካቀረቡት ጸሎት ይበልጥ በእምነታቸው ደረጃ ከሚጠብቅባቸው በላይ አጠንክረው ጸሎታቸውን ቀጠሉ። ነቢዩ ዮናስንም ቀስቅሰው የመርከቢቱ ክብደት ይቀልልን ዘንድ ተነስና ዕቃውን አጣጥለን አሉትም። ነገር ግን ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያድነን ዘንድ ተነስተህ አምላክህን ጥራ አሉት እንጂ። ምዕራፍ 1 ቁጥር 6። በዚህ የጭንቅ ጊዜ መርከበኞቹና ተጓዦች ሁሉ ይጸልዩ ነበር። አንድ በየጸሎታቸው ያልተሳተፈ ሰው ቢኖር ሐሳቡን ጥሎ የተኛው ነቢየ እግዚአብሔር ዮናስ ብቻ ነበር። ከተቀሰቀሰም በኋላም ቢሆን ተነሳ ጸለየ የሚል ቃል በመጽሐፍ ቅዱስ አልተጻፈም። ሐሳቡን የጣለው ግን በፈጣሪው ላይ ነበር። ዮናስ ግን ወደ መርከቢቱ ውስጠኛ ክፍል ወርዶ ተኝቶም ያንኮራፋ ነበር። ስለ እውነት ለመናገር አሁንም በሰው ሰውኛ ካሰብነው የሚገርም ነው። ምዕራፍ 1 ቁጥር 5። አሕዛብ የሆኑት መርከበኞች በጸሎት ሲተጉ ታላቁ የእግዚአብሔር ነቢይ ግን ተኝቷል። የሚደንቅ ነገር ነው። ይብሱንም ደግሞ በመርከቢቱ አለቃ ምን ነው አንቀላፍተሃል? ቸልተኝነትህና ስንፍና ከምን የመጣ ነው? እንደ ሌሎቹ ሁሉ ተነስተህ ለምን አትጸልይም? እንዳንጠፋ እግዚአብሔር ያድነን ዘንድ ተነስተህ አምላክህን ጥራ መባሉ ነው። ምዕራፍ 1 ቁጥር 6። የመርከቢቱ አለቃም ቢሆን በራሱ ዕውቀት ልክ አስቦት ይህን ተናገረ እንጂ ነቢዩ በአምላኩ ላይ ያለውን ጽኑ እምነት አልተገነዘበም ነበር። ዮናስ ሆይ በእውነት ሰብአዊ ክብር አስጨንቆሃልን? በዙሪያ ያሉትና ከአሕዛብ ወገን የሆኑት መርከበኞችና መንገደኞች ሲጸልዩ ተኝተህ የተገኘ አንተ ብቻ ነህ። ለምን ትተኛለህ? ተነስተህስ ለምን አትጸልይም? ተብለህ የተገሰጽክም አንተ ነህ። ታዲያ ይህ የሳሳህለት ክብርህ ያ ሁሉ ተግሣጽ ሲደርስብህ ወዴት ነበር ብለን የምናስብ ሰዎች አንታጣም። አሁንም ቢሆን ግን ከራሱ ይልቅ ለአምላኩ ክብር መቅናቱን ልንዘነጋ አይገባንም። በአሕዛብ አድሮ ነቢያቱን የሚያስተምር የእግዚአብሔር ጥበብ ምንኛ ድንቅ ነው! እግዚአብሔር ዮናስን ያስተምሩት ይገስጹት ዘንድ ከመላእክቱ ወይም ከሌሎቹ ነቢያት አንዱን አላከም። ከመላእክቱ ወይም ከነቢያቱ ባይልክ እንኳን ቢያንስ በእግዚአብሔር ከሚያምኑት አንዱንም አልነበረም የላከው። እምነት የለሾችንና እግዚአብሔርን የማያውቁ አሕዛብ ግን ለትምህርቱ ምክንያት አደረጋቸው። ይህ የሚያመለክተው የከፋ በደል አለመፈጸሙን፣ በየዋህነቱ እንጂ በትዕቢት ምክንያት አለመሸሹን፣ ይልቁንም አሕዛብ መርከበኞችን በማሰብ እግዚአብሔር በጥበቡ ያዘጋጀላቸው ምክንያት ድነት መሆኑ ነው። በማንኛውም መንገድና ምክንያት ቢሆን የተግሣጽ ጥቅም በእግዚአብሔር ዘንድ ክቡር ነው። ስለዚህ ዮናስንም ይህን ክብር ሊነፍገው አልወደደምና ውጤቱም ያማረ ይሆን ዘንድ በአሕዛብ አድሮ አስተማረው።